ሰላም ጤና ይስጥልን ውድ የዓለም አካዳሚ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህ ዓለም አካዳሚ ነው። ዓለም አካዳሚ የአማርኛና የእንግሊዝኛ ቋንቋ ትምህርቶችን ለጀማሪዎች ከመጀመሪያው ጀምረን እያስተማርን እንገኛለን። እናንተም በየትኛውም የዓለም ክፍል ሆናችሁ ትምህርታችሁን በኦንላይን መከታተል ለምትፈልጉ ታች ላይ ባስቀመጥንላችሁ ስልክ ቁጥር በማንኛውም social media አማራጮች ማለትም ኢሞ፣ ዋትሳፕ፣ ቴሌግራም ደውሉልን። ለቻናሉ አዲስ የሆናችሁ ቤተሰቦች ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ፊደላትን እንዴት የእንግሊዘኛ consonant እና vowel ወይም አናባቢና ተነባቢ ወይም alphabet ን ተጠቅመን እንጽፋቸዋለን የሚለውን እናያለን ማለት ነው። በጽሞና ተከታተሉኝ። ከዚህ ጋር በአማርኛ ሀ፣ ሁ፣ ሂ እስከ መጨረሻው እስከ ዲቃላ ሆሄ ኋ ድረስ አለ ማለት ነው። ለም እንደዛው ከለ እስከ ሏ ድረስ አለ። ሐመርኋም እንደዛው እስከ ኋ ድረስ አለ። መም እስከ ሟ ድረስ አለ ማለት ነው። ስለዚህ ሀ በአማርኛ፣ በእንግሊዝኛ ደግሞ ተነባቢዋ H ትሆናለች ማለት ነው። ተነባቢዋ ማለት ነው H፣ አናባቢዋ ደግሞ A። ሀ ስንል HA፣ ልክ ሀን HA ብለን እናነባለን። ወይ HA ማለት ሀ ማለት ነው። ሀ ያው በአማርኛ ሀ፣ በእንግሊዝኛ ሀ። ሁ ስንል ደግሞ HU፣ HU። ስለዚህ የሁለተኛ ፊደሎች አናባቢ ማን ነው ማለት ነው? U ነው ማለት ነው። U ነው። ሂ ስንል ደግሞ HI፣ HI። ስለዚህ እስካሁን ሶስቶቹን አይተናል። ከሶስቶቹም ሁሉ ተነባቢያቸው ማን ነው ማለት ነው? H H H። ስለዚህ የሀ ቤተሰብ ከመጀመሪያው እስከ መጨረሻው ድረስ የሀ ቤተሰብ ተነባቢው H ነው ማለት ነው። ተነባቢው H ነው። አናባቢው ግን እንደ የፊደላቱ ይለያያል። ለምሳሌ ሀ ስንል A ይሆናል ማለት ነው። አናባቢው A። ሁ ስንል U፣ ሂ ስንል I። ከዚህ ጋር ለ ስንል ተነባቢው L፣ አናባቢው E። ምክንያቱም ለ ስንል በአማርኛ አ የሚል አናባቢ ድምፅ አለው ማለት ነው። ስለዚህ አ የምንል ከሆነ E ን ነው የምንጠቀመው ማለት ነው። LE እንደማን ይነበባል? እንደ ለ ይነበባል ማለት ነው። እንደ ለ። ከዚህ ጋር ሀ ልክ እንደ መጀመሪያው ሀ ማለትም እንደ ሀሊታ ሀ ተመሳሳይ ነው የሚጻፉት ማለት ነው። ድምጻቸውን ስለሆነ የምንጽፈው ተመሳሳይ ናቸው ማለት ነው። HA ልክ እንደ ሀ፣ ከዚህ ጋርም HA ልክ እንደ ሀ ይሆናል ማለት ነው። ከዚህ ጋር ደግሞ መ ስንል ደግሞ ME፣ ME። ምክንያቱም መ በአማርኛ መ ስንል አ የሚል አናባቢ እናገኛለን ማለት ነው። ስለዚህ በእንግሊዝኛ ደግሞ መ ተነባቢው M ነው፣ አናባቢው ደግሞ E ይሆናል ማለት ነው። E E M E። ስለዚህ ME እንደ መ እናነባለን ማለት ነው። እንደ መ እናነባለን። እስኪ ሁለተኛ ፊደሎች ደግሞ ሁ፣ ሉ፣ ሁ፣ ሙ። ከመጀመሪያ ፊደል ላይ ሀ፣ ለ፣ ሐመሩ ሐ፣ መ ነበር አይደለ? ግን ይለያያል። በእንግሊዝኛ ስንጽፈው አናባቢውና ተነባቢው የመጀመሪያው ለምሳሌ ሀ ስንል HA ነው አይደለ? ግን ለ ስንል ግን LE ነው። አናባቢው ይለያያል ማለት ነው። ከዚህ ግን አናባቢው ሁለተኛ ፊደሎች ተመሳሳይ ነው። ይኸው ሁ፣ ሉ፣ ሁ፣ ሙ። ምክንያቱም ሁ ስንል በአማርኛ አናባቢው ሁ ኡ፣ ሉ ስንልም ኡ፣ ሁ ስንልም ኡ፣ ሙ ስንልም ኡ አለው ማለት ነው። ስለዚህ ኡ የሚል ከሆነ እንደ U ነው የምንጠቀመው ማለት ነው። ሁለተኞቹ የአማርኛ ፊደሎች ማለት ነው። U ን እንደ አናባቢ እንጠቀምባቸዋለን ማለት ነው። ይኸው ሁ HU፣ ሉ LU፣ ሁ HU፣ ሙ MU። ልክ እንዳለ ከመጀመሪያ እስከ መጨረሻ ድረስ ሁለተኛ ፊደሎች አናባቢያቸው U ነው። ተነባቢያቸው ግን ዋናው ይለያያል ማለት ነው። ተነባቢው ለምሳሌ እዚህ ጋር ሁ ስንል H ነው። ሉ ስንል L ነው። ሁ ስንል H ነው። ሙ ስንልም M ነው። እሺ፣ ሶስተኛ ፊደሎች ደግሞ ሂ ስንል HI HI፣ ሊ ስንል LI፣ ሂ ስንል HI፣ ሚ ስንል MI።
I። ስለዚህ ሶስተኛ ፊደሎች ተነባቢያቸው ያው እንደ የራሳቸው ባህሪ ይለያያል ማለት ነው። የሀ ቤተሰብ ተነባቢው H ነው። የለ ቤተሰብ ተነባቢው L ነው። የሐመሩ ሐ ቤተሰብ ደግሞ ተነባቢው H ነው። የመ ቤተሰብ ደግሞ M ነው። ያው ተነባቢው ከመጀመሪያው እስከ መጨረሻው M M M፣ ከዚህ ጋርም H H H የመጀመሪያ ፊደሎች ማለት ነው። ከዚህ ጋርም L L L፣ ከዚህ ጋርም H H H። ስለዚህ ተነባቢያቸው ይለያያል ማለት ነው። የሀ ቤተሰብ ተነባቢ H ነው። የለ ቤተሰብ ደግሞ L ነው። የሐመሩ ሐ ቤተሰብ ልክ እንደ ሀሌታ ሀ H ነው። የመ ቤተሰብ ደግሞ M ነው ማለት ነው። ግን አናባቢያቸው ግን ተመሳሳይ ይሆናል ማለት ነው። ከመጀመሪያ ፊደሎች ውጭ ተመሳሳይ ነው ማለት ነው። ያው ሂ ስንል HI፣ ሊ ስንል LI፣ ሂ ስንል HI፣ ሚ ስንል MI። ስለዚህ የሶስተኛ ፊደሎች አናባቢያቸው ማን ነው? I I I I እንዳለ I I I I ነው ማለት ነው። ተነባቢያቸው ይለያያል እንደየራሳቸው ባህሪ ማለት ነው። እሺ፣ አራተኛ ፊደሎች ደግሞ ሀ፣ ላ፣ ሃ፣ ማ ስንል ያው መጀመሪያ ላይ እንዳየነው ተነባቢያቸው የሀ ቤተሰብ H ነው። የለ ቤተሰብ L ነው። የሀ ቤተሰብ የሐመሩ ሐ ማለት ነው H ነው። የመ ቤተሰብ ደግሞ M ነው። ስለዚህ ተነባቢያቸው ይለያያል ማለት ነው። አናባቢያቸው ግን A A A A ነው ማለት ነው። ልክ የአራተኛ ፊደሎች አናባቢ ተመሳሳይ A ነው ማለት ነው። በአማርኛ አ የሚል ድምፅ አናባቢ ይኖራቸዋል ማለት ነው። ላ ስንልም አ፣ ሃ ስንልም አ የሚል አናባቢ አለ። ማ ስንልም አ የሚል ድምፅ አናባቢ አለ። ስለዚህ የአራተኛ ፊደሎች አናባቢ አ ነው። ስለዚህ አን የምንጽፈው ደግሞ ልክ እንደ A ብለን እንጽፋለን ማለት ነው። አ የሚጻፈው እንደ A ነው ማለት ነው። ስለዚህ HA እንደ ሀ፣ LA እንደ ላ፣ HA እንደ ሃ፣ MA ደግሞ እንደ ማ ይነበባል ማለት ነው። ስለዚህ ሀ፣ ላ፣ ሃ፣ ማ ይሆናል ማለት ነው። እሺ፣ ከዚህ ጋር ደግሞ አምስተኛ ፊደሎች H ያው ቅድም እንዳልኳችሁ ተነባቢው ይለያያል። የሀ ቤተሰብ H ነው። የለ ቤተሰብ L ነው። የሀ ቤተሰብ ማለትም የሐመሩ ሐ H ነው። የመ ቤተሰብ ደግሞ M ነው። አናባቢያቸው E E E E ይሆናል ማለት ነው። HE እንደ ሄ፣ LE እንደ ሌ፣ HE እንደ ሄ፣ ME እንደ ሜ። አንዳንድ ጊዜ ምናልባት ከዚህ ላይ የምትይዙልኝ ነገር ቢኖር HIE ልክ እንደ ሄ ልናነብ እንችላለን ወይም ልንጽፍ እንችላለን። እንደ ፊደሉ ይለያያል። HIE፣ LIE፣ HIE፣ MIE ልንል እንችላለን። HIE ከሆነ እንደ አምስተኛ ፊደል እንጠቀማለን ማለት ነው። አንዳንድ ጊዜ፣ ሁልጊዜ አይደለም። ስድስተኛ ፊደል HI ል ከሆነ LI፣ ህ ከሆነ HI፣ ም ከሆነ MI ይሆናል ማለት ነው። ከዚህ ጋር ልክ እንደ ቅድም እንዳየነው ሁሉ ተነባቢው ተመሳሳይ ነው። የሀ ቤተሰብ H ነው። የለ ቤተሰብ L ነው። የሐመሩ ሐ ቤተሰብም ልክ እንደ ሀ ሊታ ሀ H ነው። የመ ቤተሰብ ደግሞ M ነው። ግን አናባቢው ተመሳሳይ ነው የሚሆነው። ያው HI እዚህ ላይም LI፣ HI፣ MI፣ I I I I ነው ማለት ነው። የስድስተኛ ፊደሎች ህ፣ ል፣ ህ፣ ም ይሆናል ማለት ነው። ግን አንዳንድ ጊዜ ስድስተኛ ፊደሎች መጀመሪያ ላይ እና መሀል ላይ ከመጡ I ን ያስከትላሉ ማለት ነው። መጀመሪያ ላይ እና መሀል ላይ ከመጡ I ን ያስከትላሉ። ማለትም HI ልክ እንደ ህ፣ LI እንደ ል፣ HI እንደ ህ፣ MI እንደ ም እንጠቀማለን። መቼ? መሀል ላይ እና መጀመሪያ ላይ ከመጡ ማለት ነው። ግን ስድስተኛ ፊደሎች መጨረሻ ላይ ወይም የቃሉ መጨረሻ ላይ ከመጡ ራሱን ችሎ ነው የሚቆመው። ራሱ ዋናው ተነባቢው ብቻ ይቆማል ማለት ነው። ለምሳሌ ሰላም ስንል ሰ ላ ም፣ ም ማለት ስድስተኛ ነው አይደለ? መጨረሻ ላይ ያስቀመጥነው ም፣ ሰላም። ስለዚህ ም ማለት የአማርኛ ፊደል ስድስተኛ ነው። ስለዚህ ም ስድስተኛ ከሆነ ራሱን ተነባቢውን ብቻ M ን ብቻ እናስቀምጣለን ማለት ነው። M ን ብቻ እናስቀምጣለን። ስለዚህ ሰላም ይሆናል ማለት ነው። ሰላም።
ከዚህ ጋር ደግሞ ሰባተኛ ፊደሎች ደግሞ ልክ ተነባቢያቸው ይለያያል። አናባቢያቸው ግን O O O O ነው የሚሆን። ስለዚህ ከዚህ ጋር ሆ፣ ከዚህ ጋር ሎ፣ ከዚህ ጋር ሆ፣ ከዚህ ጋር ሞ ተመሳሳይ ነው። O O የሚል ሰባተኛ ፊደሎች አናባቢ ይወስዳሉ ማለት ነው። አናባቢ ይወስዳሉ። ዲቃላ ሆሄያት የምንላቸው UA ን ይወስዳሉ። UA ን ይኸው እዚህ ጋር UA ን፣ UA፣ UA የሚል አናባቢ ይወስዳሉ ማለት ነው። ከዚህ ጋር ተነባቢው H ነው። ከዚህ ጋር L ነው። ከዚህ ጋር H ነው። ከዚህ ጋር M ነው። ግን UA ስንል የኋ፣ HUA ከሆነ ኋ፣ LUA ከሆነ ሏ፣ HUA ከሆነ ኋ፣ MUA ከሆነ ሟ እንላለን ማለት ነው። ስለዚህ የስምንተኛ ፊደሎች አናባቢው UA ነው ማለት ነው። UA። አሁን በምሳሌ ያስገባን እናያለን ማለት ነው። ከዚህ ጋር ለምሳሌ ሁ ሉ ም ይላል። ሁሉም፣ ሁሉም በአማርኛ ሁሉም። ስለዚህ አሁን ሁ ሁለተኛ ናት፣ ሉ ሁለተኛ ናት፣ ም ደግሞ ስድስተኛ ናት። ስለዚህ ሁለተኛ ፊደሎች አናባቢያቸው ማን ነው? U ነው አይደለ? U ነው። ስለዚህ ከዚህ ጋር ተነባቢ ስለሚቀድም ሁ ስንል ተነባቢው ማን ነው? H ነው። ስለዚህ ሁ ሁለተኛ ስለሆነ HU እንላለን ማለት ነው። ሁ HU፣ ሉ LU ሁለተኛ ስለሆኑ UU ን ተጠቀምን ማለት ነው። ከዛ ስድስተኛ ፊደል ም ደግሞ ስድስተኛ ፊደል ስለሆነ መጨረሻ ላይ ከመጣ ምንም አናባቢ አያስከትልም። M ን ብቻ ጻፍን ማለት ነው። ቅድም HI፣ LI፣ MI ምናምን ነበር ያየነ፣ ግን መጨረሻ ላይ ሲመጣ ምንም አናባቢ አያስከትልም ብለናል ታስታውሱ ከሆነ ማለት ነው። ስለዚህ ከዚህ ጋር ምንም አናባቢ አላስከተልንም። HU LU M ሆነ ማለት ነው። ሁሉም በአማርኛ ይኸው ሁሉም፣ በእንግሊዘኛ ሁሉም። ከዚህ ጋር ደግሞ ሊሊ ሊሊ። ስለዚህ እነዚህ ስንተኛ ናቸው? ሶስተኛ ፊደል ናቸው። ሶስተኛ ፊደል ደግሞ የሚያስከትሉት ማንን ነው? I ን ነው አይደለ? I ን። ስለዚህ የለቤተሰብ ተነባቢ L ነው። አናባቢው ደግሞ ሶስተኛ ፊደል ስለሆነ I ነው። ስለዚህ LI LI double፣ እዚህ ጋርም double ስለሆነ ከዚህ ጋርም double LI LI እናደርጋለን። ይሄ ሊሊ ይላል፣ ይሄም ሊሊ ይላል። ተመሳሳይ ማለት ነው ሶስተኛ ፊደል ስለሆኑ። እዚህ ጋር ደግሞ ማ ሂ፣ ማ ማለት የመ ቤተሰብ አራተኛ ናት። ሂ ማለት የሀ ቤተሰብ ሶስተኛ። ማሂ ማሂ። ከዚህ ጋር ደግሞ ኋ ላ፣ የሀ ዲቃላ ሆሄያት ኋ ትባላለች። ይቺ ደግሞ የለ ቤተሰብ አራተኛ ላ ናት። ስለዚህ ይሄ ኋላ በአማርኛ፣ በእንግሊዝኛ ደግሞ HUA እንደማናነባለን እንደ ኋ። ምክንያቱም ዲቃላ ሆሄያት ከሆነ አናባቢው UA ነው ብያለሁ ቅድም። ስለዚህ HUA ኋ እንላለን። LA ደግሞ ላ፣ ምክንያቱም A ን ካስከተለ፣ A ብቻዋን ካስከተለ አራተኛ ፊደል እንደሆነ ይታወቃል። የለቤተሰብ አራተኛ ለሉ ሌላ ነው አይደለ? ስለዚህ ከዚህ ጋርም ላ ከሆነ A ን ነው የምንጠቀመው። ኋላ ኋላ እንላለን ማለት ነው። እሺ፣ ከዚህ ጋር ደግሞ ላ ለም ላለም፣ ላ አራተኛ፣ ለ የመጀመሪያ፣ ም ስድስተኛ። ስለዚህ ላ LA ማለት አራተኛ ነው። A ን ካስከተለ አራተኛ ነው። LE ማለት የመጀመሪያ ነው። ም ደግሞ ስድስተኛ ስለሆነ ምንም አናባቢ አናስከትልለትም ማለት ነው። ላለም ይሆናል ማለት ነው። እዚህ ጋር ደግሞ ህልም ህልም፣ ይሄ ሁሎችም ስድስተኛ ናቸው። ግን ስድስተኛ ፊደል መጨረሻ ላይ ከመጣ ምንም አናባቢ አያስከትልም ብለናል። ስለዚህ HI እንደ ህ፣ LI እንደ ል፣ M ብቻውን ግን እንደ ም ይሆናል ማለት ነው። ምክንያቱም ከዚህ ጋር ለምሳሌ ለዓለም ስንል ም ምንም አላስከተለችም፣ ምክንያቱም ስድስተኛ ስለሆነች። ከዚህ ላይም ህልም ስንል ም ስድስተኛ ስለሆነች ምንም አናስከትልም ማለት ነው። ህልም ይሆናል ማለት ነው። ከዚህ ጋር ለመለመ ለመለመ። ስለዚህ ሁሎችም የመጀመሪያ ናቸው። የመጀመሪያ ከሆኑ ደግሞ E ን ነው የምናስከትል ማለት ነው። ይኸው LE እንደ ለ፣ ME እንደ መ፣ LE እንደ ለ፣ ME እንደ መ። ስለዚህ በአማርኛ ለመለመ፣ በእንግሊዘኛም ለመለመ ይሆናል ማለት ነው ቤተሰብ። ከዚህ ጋር ደግሞ ለምለም ለምለም፣ ለ የመጀመሪያ ም ስድስተኛ፣ ለ የመጀመሪያ ም ስድስተኛ ለምለም። ስለዚህ ለ ከሆነ LE ነው የመጀመሪያ ፊደል ስለሆነ E ነው አናባቢው LE። MI ደግሞ ስድስተኛ ፊደል ስለሆነ ም እንደ MI፣ LE እንደ ለ፣ M ደግሞ እንደ ም፣ ምክንያቱም ስድስተኛ ፊደል ስለሆነ ም የሚባለው መጨረሻ ላይ ከመጣ፣ ከዚህ ጋር መሀል ሲመጣ MI ብለናል። ከዚህ ጋር ግን መጨረሻ ላይ ስለመጣ M ብቻውን እናስቀምጣለን። ለም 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 ለም። እሺ ማሎ፣ ማ ማለት አራተኛ ነው፣ MA ነው። ሎ ማለት መጨረሻ ነው፣ LO። ምክንያቱም አራተኛ ፊደል አናባቢያቸው A ነው። ሰባተኛ ፊደሎች ደግሞ አናባቢያቸው O ነው ማለት ነው። ስለዚህ MA LO እንደ ማሎ ይነበባል ማለት ነው። እሺ ከዚህ ጋር ደግሞ ሙሉ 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 ሁሎችም ሁለተኛ ናቸው። MU እንደ ሁለተኛ ሙ፣ LU እንደ ሁለተኛ ሉ። ስለዚህ ሙሉ ይሆናል ማለት ነው። ከዚህ ጋር ደግሞ ሚ ሚ ሚ ሚ ሁሎችም ሶስተኛ ናቸው። MI MI ነው የሚሆኑት ምክንያቱም I የሶስተኛ ፊደሎች አናባቢ ስለሆነች MI MI። ማማ ከሆነ ደግሞ MA MA ምክንያቱም አራተኛ ፊደል ስለሆነ A እንደ አጋዥ አናባቢ እንጠቀማለን ማለት ነው። ስለዚህ ማማ ማማ። ለዛሬ ይዤላችሁ የመጣሁት ትምህርት ይህንን ይመስላል። ያው በድጋሚ በውስጥ መስመር መማር ለምትፈልጉ በ0953 61 59 56 በማንኛውም social media አማራጮች ደውሉልን፣ ታገኙናላችሁ ማለት ነው። ቤተሰብ በቀጣይ ቪዲዮ እስክንገናኝ ቸር ሁሉ ይግጠመን። ቻው።